ጤና ይስጥልኝ ክቡራንና ክቡራት፣ እነሆ ሐቅና ሳቅ።
እንሆ ሐቅና ሳቅ።
ሰላም ጤና ይስጥልኝ ክቡራትና ክቡራን ወዳጆች፣ እንዴት አላችሁ? እኔ አቤ ቶኪቻው ነኝ፣ አበበ ቶላ። ይህ ሐቅና ሳቅ ቻናላችን ነው። አብራችሁ እንድትቆዩ በታላቅ አክብሮትና ትህትና ጠይቃችኋለሁኝ። የተለያዩ ርዕሰ ጉዳዮች እናነሳለን። ወደ መጀመሪያው ርዕሰ ጉዳይ ስናሳልጥ
ዳግም ተቃቀፍን በናፍቆት በለቅሶ፣ ባሙላት የፈካው ልባችን ማደሪያ ነውና የቃል ኪዳናችን።
ህዝበ ሙስሊሙ ዛሬ በአዲስ አበባ ሚሌኒየም አዳራሽ የረመዳንን አፍጥር በህብረት አፍጥሯል። በጣም አስደሳችና ጥሩ ምሽት እንደነበረ ከተለያዩ ወዳጆች አረጋግጠናል። እንዲሁም በቀጥታ የቴሌቪዥን ስርጭት ኢቲቪን ጨምሮ በፋናና በሌሎችም አገር አቀፍ ሚዲያዎች ሲሰራጭ ነበረ። በዝግጅቱ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ንግግር አድርገዋል። ህዝበ ሙስሊሙ በሁኔታዎች በጣም ደስተኛ እንደነበረ ለመረዳት ችለናል። በዚህ አጋጣሚ ሙስሊሙ ህብረተሰብ በተለያዩ የመለያየትና የመከፋፈል ችግሮች ሰንብቶ በዚህኛው ረመዳን ግን ወደ አንድነት፣ የኢትዮጵያውያን ሙስሊሞች ወደ አንድነት የመጡበት ወቅት ነው። ሙስሊም ወዳጆቻችንን እንኳን ለዚህ አበቃችሁ፣ እንኳን ለዚች ቀን አደረሳችሁ ለማለት እወዳለሁ በድጋሚ።
ዳግም ተቃቀፍን በናፍቆት በለቅሶ፣ ባሙላት የፈካው ልባችን ማደሪያ ነውና የቃል ኪዳናችን ብሩህ ነገር ማየት ከውስጣችን
الله أكبر، الله أكبر، الله أكبر።
ተቃቀፍን በናፍቆት ዳግም ተቃቀፍን በናፍቆት።
የብስራት ዜና ተሰማ፣
የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን አድማሱ አንጸባረቀ።
በመቀጠል ወንድሞቻችን፣ አንድ ጊዜ በመቀጠል ሌሎችም ሽልማቶች ስላሉን በቅደም ተከተል አሁንም
ሌላ ጉዳይ ሰሞኑን ያየነው አንድ አስደንጋጭ ተኩስ አይተናል እና ቀደም ሲል በፌስቡክ ገጼ የቀጥታ ስርጭት ላይ ተከስቼ ለማሳየት ሞክሬ ነበረ፣ ግን በደንብ የመንጫጫት ነገር ነበረው እና ምንድነው የተከሰተው ነገር? ተኩስ ተከፍቶ ነበረ በባህር ዳር ውስጥ። ለደስታ የተከፈተ ተኩስ ትልቅ አደጋ አስከትሎ ነበረ። ሰዎቹንም ተኳሹንም እግዚአብሔር አውጥቷቸዋል። ተኳሹ እንመልከተው። ተኳሹ ወዳጃችን ማስረሻ ሰጤ ነው። መቶ አለቃ ማስረሻ ሰጤ ተመልከቱት። ልክ እንደዚህ ሲተኩስ መሳሪያው ከድቶት ወደ ህዝቡ ተኩሶ ነበረ። በእውነት በእውነት ይሄ ነገር በጣም በጣም አስደንጋጭ እና ዘግናኝ አደጋ ሊያስከስት የሚችል ጉዳይ ነው። ከዚሁ ጋር ተያይዞ በእውነት ይሄ የመሳሪያ ቁጥጥር የሚባል ነገር ቶሎ አዋጁ ጸድቆ፣ እኔ አዋጅም የሚያስፈልገው አይመስለኝም ይሄንን ነገር ለመከላከል እና ሰዎች መሳሪያ ይዘው በሰርግ፣ በልደትና በተለያዩ፣ ባለፈውም ከዚህ በፊት አንድ ሰርግ ላይ አንዲት ሙሽራ መገደሏን ሰምተናል እና ይሄ በጣም አስቸጋሪ ነገር ነው እና መንግስትም ይሄን ነገር መከታተል አለበት፣ መቆጣጠር አለበት። ባለመሳሪያዎችም መሳሪያ የምትይዙ ሰዎችም ምንድን ነው እሱ እንዴ መሳሪያና ብርቅ ነው እንዴ? ማለት በሰላም ሀገር ላይ ሰው ተኩሶ ሰውን መግደል፣ በደስታ ላይ ደግሞ ለዛው ለደስታ መግለጫ ሌላ ስንት ነገር እያለ ርችት መተኮስ፣ እነዚህ የማይጎዱ ነገሮች እያሉ መሳሪያ መተኮስ ተገቢ ነው እንዴ? በእውነት ይደብራል በጣም። እኔ ይሄ ነገር ሊታሰብበት ይገባል፣ ሊቀርም ይገባል። መንግስትም አደገኛ እና ተገቢ ቁጥጥር ሊያደርግበት ይገባል ብዬ አስባለሁኝ። ተኳሾችም ይሄ በእውነት በእውነት በጣም የሚያሳዝንና የሚያሳፍር ነገር ነው። ይህንን ነገር ድጋሚ ባታደርጉ ብዬ እመክራለሁኝ። ከመሰነባበታችን በፊት በመጨረሻም ብለን አንዲት ነገር ጣልቃ እናስገባ። ድሮ ድሮ ነቢይ በሀገሩ አይከበርም ይባል ነበር። ዛሬ ዛሬ ግን ነቢዮቻችን ትልቅ አክብሮትና ሞገስ እያገኙ ያሉበት ሁኔታ ነው ያለው። እዚህ ጋር የምንመለከተው ነቢይ እስራኤል ዳንሳ ነው። ተመልከቱት። የህንድ actor አይመስልም?
እኔ ግን የሚገርመኝ እንደ እግዚአብሔር ሰው፣ እነዚህ ሰዎች የእግዚአብሔር ሰዎች ናቸው የሚባሉ ሰዎች ከሆኑ፣ በተለይ እስራኤል ዳንሳ፣ እዩ ጩፋ ምናምን የሚባሉ ሰዎች ልብ ብላችሁ ተከታትላችኋቸው እንደሆነ የእግዚአብሔር ሰው ትህትና ሊኖረው ይገባል አይደለ እንዴ? ራሱን ከፍ ከፍ ያደረገ ዝቅ ዝቅ ይላል ይላል መጽሐፍ። እና ታዲያ ይህንን ነገር እንዴት ነው የረሳችሁት ብሎ ማለት ይገባል። በእውነት በእውነት እናንተ ነቢዮች ሆይ፣ እንዲህ አይነት ታይታና የተለያዩ እንደው በእውነት ድሃውን ህብረተሰብ፣ በተለይ ደግሞ የምትሄዱባቸው ማህበረሰብ አካላት ምስኪኖች ናቸው። ብዙ እገዛን የሚፈልጉ ሰዎች ናቸው። እንደዚህ አይነት ሰዎች ጋር ሄዶ የዚህ አይነት ዓለማዊ አንጀባ በእውነት በእውነት ይደብራል። እስራኤል ዳንሳ፣ እኔ ስለ አንተ ተነብያለሁ ብዬ ልተንብይና አጓጉል ልናገርህ እንዴ? በእውነት ተገቢ አይደለም። ክቡራትና ክቡራን፣ ይችን ያክል ካወራን ይበቃናል። ያወራነውን ለበረከት ያድርግልን። ቀጥሎም በተለያዩ ጉዳዮች ላይ እንደዚህ የተከሰትን እናወራለን። ይመቻችሁ።